الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى: ولمن خاف مقام ربه جنتان. الله سبحانه وتعالى በቁርአኑ ይላል ولمن خاف مقام ربه፣ የጌታው ያዘዘውን የሚታዘዝ የከለከለውን የሚከለከል አላህ ስብሓነሁ ወተዓላ ትልቅነትን ተረድቶ የሚፈራ ሰው ጀነታን ጀነት ውስጥ ሁለት ጀነቶች አሉ። አላህ ስብሓነሁ ወተዓላ እሰጠዋለሁኝ አለ። እነዚያ ሁለት ጀነቶች ማለት ጀነት ውስጥ የሚገኙ ናቸው። አላህ ስብሓነሁ ወተዓላ በጸጋ በኒዕማ አይነት አውቧቸው ሞልቷቸዋል። አላህን ለፈራ እንዲህ አይነት ጸጋ አለው ይላል አላህ ስብሓነሁ ወተዓላ። ኢማም አልቁርጡቢ ረሕመቱላሂ ተዓላ ዐለይህ ይህን አያ ሲፈስረው ምን ይላል? المعنى خاف مقامه بين يدي ربه للحساب። الله سبحانه وتعالى ነገ يوم القيامة ይተሳሰበኛል፣ ከሱ ፊት እቆማለሁ። ምን ሰርተሃል? ገንዘብህን በምን አጥፍተሃል? ጊዜህን በምን ገለሃል? ሰውነትህን በምን ጨርሰሃል? ኸይር ስራህ ይህ ነው የትኛው ነው? ሸር ስራህ የትኛው ነው ተብዬ እጠየቃለሁኝ ብሎ ሰውየው ፈርቶ፣ ይህን ፈርቶ ምን ካደረገ? አላህ የከለከለውን ከተከለከለ፣ አላህ ያዘዘውን ከታዘዘ ለሁ ጀነታን፣ ጀነት ውስጥ ሁለት ጀነትን እሰጠዋለሁ ይላል አላህ ስብሓነሁ ወተዓላ። ኢብኑ ከሲርም አላህ ይዘንለት ሲፈስረው ምን አለ? ወኻፈ ሑክመ አላህ ፊህ፣ የአላህንም ፍርድ በሱ ላይ ምን ይመጣል ብሎ ፈርቶ አላህን የታዘዘ በዱንያ ላይ ተቅይ ሆኖ የኖረ ማለት ነው። ፈኢነ አልጀነተ ሂየ አልማእዋ፣ አላህ ይላል አልጀነ ሂየ አልማእዋ፣ የሙእሚኖች መቀመጫ መጠቅለያ መጨረሻ ላይ ጀነት ነች ይላል አላህ ስብሓነሁ ወተዓላ። ለምን አይነት ሰዎች? አላህን ለፈሩ፣ በዱንያ ላይ አላህን ተገዝተው ለኖሩ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲያስተላልፉ ይህን ማዕና ሰው ልጆች እንዲረዱ እንዲገነዘቡ ሲያስተምሯቸውና ሲነግሯቸው ምን ሲሏቸው ነበር? አነስ ብኑ ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለው ተዕለሙነ ማ አዕለም ለضحክቱም ቀሊለን ወለበከይቱም ከሲራ ይሉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ ምን አለ? እንደዚች አይነት ኹጥባ ሰምቼ አላቅም አለ። ነቢዩ ዓለይሂ ሰላቱ ወሰላም አስጠነቀቁን፣ ናም አስፈራሩን። ምን አሉ? ለው ተዕለሙነ ማ አዕለም፣ እኔ የማቀውን ብታቁ ኑሮ አሉ የአላህ መልእክተኛ፣ ለضحክቱም ቀሊላ ትንሽ ነበር የምትስቁት፣ ወለበከይቱም ከሲራ ብዙ ነበር የምታለቅሱት አሉ የአላህ መልእክተኛ። እንظር ምን እያሉ ነው የአላህ መልእክተኛ? ሰሓቦችን ምን እያስገነዘቧቸው ነው? ምን እያስተማሯቸው ነው? ናም አልኸውፍ ሚን አላህ፣ ከአላህ ስብሓነሁ ወተዓላ ፈርተው እንዲኖሩ። ወልኸውፍ ኸውፍ ሲባል ዒባረቱን ዐን ተአሉም ልቀልብ ወእሕትራቁህ፣ ቀልብህ ህመም ሲሰማውና ናም የማዘን የመቃጠል ባህሪ ቀልብህ ውስጥ ሲመጣ ናም ኸውፍ ፍራቻ ይኖራል። በምን ምክንያት? ለወደፊት መጥፎ ነገር ይከሰታል በሚል ቀልብህ ምን ይሆናል? ህመም፣ ቃጠሎ፣ ፍራቻ ይመጣበታል። አላህም ስብሓነሁ ወተዓላ ከኛ የሚፈልገው ፍራቻ ይህ ነው። የውመል ቂያማ መጥፎ ነገር ሊመጣ ይችላል። የውመል ቂያማ አላህ ስብሓነሁ ወተዓላ ሊቀጣኝ ይችላል። የውመል ቂያማ አላህ እሳት ሊያስገባኝ ይችላል። የውመል ቂያማ አላህ ምን እንደሚያደርገኝ አላቅም። በዚህ ምክንያት አላህን ፈርተህ ህመም ይሰማሃል፣ ትቃጠላለህ። ይህ ነገር ምን ያደርግሃል? ትንሽ እንድትስቅና ብዙ እንድታለቅስ ያደርጋል። የአላህ መልእክተኛ እንደተናገሩት አላሁ ስብሓነሁ ወተዓላ አላህም ባሮቹን ያስጠነቅቃል፣ ይናገራል። ናም ምን ይላል? የኻፉን የሙእሚኖችን ባህሪ ሲገልጽልህ ሙእሚን ባህሪው ይህ ነው። ሙእሚን የሚያስበው እንደዚህ ነው። ሙእሚን ግንዛቤው ይህ ነው። አላህ ስብሓነሁ ወተዓላ የሙእሚኖችን ባህሪ ሲገልጽ ምን ይላል? አንተም ያንን ባህሪ እንድትይዝ ነው። አላህ ይላል የኻፉነ የውመን ተተቀለቡ ፊህ አልቁሉቡ ወልአብሳር። እነዚህ አማኞች ይፈራሉ ያን ቀን። የትኛውን ቀን? ተተቀለቡ ፊህ አልቁሉብ ቀልቦች ምን የሚሆኑበት የሚዘዋወሩበትና የሚገለባበጡበት። ቢማዕና ናም ከፍራቻ ከድንጋጤ ቀልቡ እንደነበረው አይሆንም። ቀልቡ እንደነበረው አይሆንም። ይቅርና አኺራ ላይ ሐታ በዱንያ ራሱ በዱንያ አላህ ስብሓነሁ ወተዓላ ሙእሚኖች ጂሃድ በሚወጡበት ሰዓት ሰሓባ ሪድዋኑላሂ ተዓላ ዐለይሂም የገጠማቸው ሲገጥማቸው ደንግጠው ፈርተው አላህ ፍራቻቸውን ድንጋጤያቸውን ሲገልጽልን ምን አለ? ወበለገት القሉብ الحናጅር ቀልባቸው የት ደረሰ? ጉሮሯቸው ደረሰ ይላል አላህ ስብሓነሁ ወተዓላ። ከምን የተነሳ? ከድንጋጤ የተነሳ። አላህም ስብሓነሁ ወተዓላ የሙእሚኖችንም ባህሪ ይገልጻል። የውም አልቂያማን እንዴት እንደሚፈሩ አላህ ይላል የኻፉነ ይፈራሉ፣ የውመን አንድ ቀን፣ هذا اليوم اليوم الآخر የመጨረሻው ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም اليوم الآخر ብለው የጠቀሱት በሐዲታቸው ላይ كما في حديث جبريل المشهور اليوم الآخر يخافون يوما تتقلب فيه القلوب والأبصار። القلوب والأبصار ቀልቦችና አይኖች የሚዘዋወሩበትና የሚገለባበጡበት ቀን፣ ያንን ቀን ይፈሩታል ሙእሚኖች። ይህም አላህ ስብሓነሁ ወተዓላ በቁርአን የሚያስተላልፍልህና የሚነግርህ ዝም ብሎ አይደለም። صفات المؤمنين የሙእሚኖችን ባህሪ አላህ በቁርአን ሲገልጽ አንተም ያ ባህሪህ እንዲሆን ነው። አላህ የነቢያቶችን ቅሳ ሲናገር በዛ ቅሳ አንተ ትምህርት እንድትወስድ ነው። አላህ በቁርአን የሚናገረውን ነገር ሁሉ ለአንተ ትምህርት ነው። አላህም ስብሓነሁ ወተዓላ ቁርአንን ሙሉ ለሙሉ እንድታስተነትነው ነው ያዘዘው። ቃለ ተዓላ አፈላ የተደበሩነ አልቁርአነ አም ዐላ ቁሉብን አቅፋሉሃ። ቁርአንን ሙሉ ለሙሉ አያስተነትኑትም ወይ? አይገነዘቡትም ወይ? ልብ ብለው አያነቡትም ወይ? አም ዐላ ቁሉብን አቅፋሉሃ ወይንስ ልቦች ላይ ቁልፎች አሉ ይላል አላህ ስብሓነሁ ወተዓላ። ለይሰ አልቂራአ ፈቀጥ ማንበቡ ብቻ አይደለም፣ ማስተንተኑም በእኛ ላይ ግዴታ ነው። አላህ ስብሓነሁ ወተዓላ የተናገረው ንግግር ከማንኛውም ተናጋሪ በልጦ የሚገኝ ንግግር ነው። አላህ ይላል ወመን አሕሰኑ ሚነላሂ ቂላ፣ ከአላህ ስብሓነሁ ወተዓላ ይበልጥ ተናጋሪ ቀውልን የሚያስቀምጥ የት አለ? የለም። ይቅርና ስብሓነላህ አንተ የጓደኛህ ደብዳቤ ወይንም የምትወደው ሲልክልህ ያንን ደብዳቤ ስታነበው አንድ ቃል ያለ ተደቡር አታሳልፈው፣ ሳታስተነትነው አታነብም። አርእሱን ገና በተደቡር ነው የምታየው። አጣርተህ ምን ብለህ ደጋግመህ አንብበህ አስተውለህ ምን ብለህ ተማዑን አድርገህ ተፈኩር አድርገህ ነው የምታነበው። ወከላሙላሂ አሐቅ፣ የአላህ ስብሓነሁ ወተዓላ ንግግር ደግሞ ይበልጥ ተገቢ ነው። ስታነበው ምን ልትለው? በተደቡር ልታነበው። ናም ምናልባት ይቸግረኛል ተፍሲሩን አላቅም። ናም ተፋሲር አልሙየሰራ ገርና ቀላል የሆኑ ተፍሲሮች አሉ። ለምሳሌ ተይሲር አልከሪም አራሕማን የሼክ አብዱራህማን ናስር አሳዕዲ፣ ይህ ለጀማሪዎች ጥሩ መልካም የሆነ ተፍሲር። ማንኛውም ጀማሪ ያንን ቁርአን እያነበበ ተፍሲሩን በጎን ማየት ይችላል። وكذلك አንዳንድ ከሊማቶች ከከበዱት ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይህ አይሰሩ ተፋሲር ለአቢ በክር አልጀዛይሪ ያንን አንብቡት ይላል። ገር የሆነ ተፍሲር ነው ይላል። እንظር ያኒ አላህ ስብሓነሁ ወተዓላ ቁርአኑን ራሱ ገር አድርጎታል። በመጀመሪያ በአንደኛ ደረጃ ያኒ ልንገርህ፣ ሙፈሲሮች ተፍሲር ጸሐፊዎች ሳይፈስሩት በፊት አላህ ስብሓነሁ ወተዓላ ገር አድርጎታል። ቃለ ተዓላ ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። ቁርአንን አግርተነዋል ለማውሳት፣ ለመቅራት፣ ለመማር፣ ለማስተማር፣ ለሕፍዝ። ናም እንظር ተመልከት። ሱብሓነላህ በዓለም ላይ ብዙ ሰዎችን ታያለህ፣ ብዙ አይነት ሰዎችን ታያለህ፣ ትሰማለህ። ቋንቋቸው ይለያያል። ይቅርና በብዙ ሀገር ላይ በአንድ ሀገር ላይ ስንትና ስንት ቋንቋ ታያለህ። ወልዐጂብ የሚገርምህ ግን አንዱ የአንዱን ቋንቋ ሳይችል ቀርቶ ሁሉም ግን የሚስማሙትና የሚገናኙት ቁርአንን በመቅራት፣ ሁሉም ቁርአንን በመቅራት አላህ Subhanahu Wa Ta'ala አግርቶላቸዋል። ማንኛውም አፉ አዕጀሚይ ቢሆን ችግር ቢኖርበትም ቁርአንን ለመቅራት ግን አላህ አግርቶ ስላገራው ያንን ቁርአን መቅራት ይችላል። አማ ሌላውን ጽሁፍ ሌላውን ምን አንብብ ብትለው ይቸግረዋል። ለምን? አላህ አግርቶታል። ወለቀድ የሰርና القرآن للذكر فهل من مدكر ይላል። فما بالك ታዲያ ቁርአኑ ራሱ ገር ሆኖ እንደገና ሙፈሲሮች ሲፈስሩትና ማዕናውን ሲያስቀምጡ ይሄ ላንተ ምን አይሰጥህም? ዑዝር አይሰጥህም። ዑዝር የለህም። ናም ማንበብ እስከቻልክ ዑዝር የለህም። ማንበብ አልችልም ዑዝር አለኝ አይደለም። ማንበብና መማርን ይሄ ባንተ ላይ ግዴታ ይሆናል ነው። ቁርአንን የምትረዳበትን ቋንቋ ቁርአንን የምትገነዘብበትን ዒልም ማግኘት መቻል አለብህ። በአንተ ላይ ግዴታ ነው። ዑለማዎች ምን ይላሉ? ما لا يتم الواجب إلا به فهو ماذا؟ فهو واجب። ዋጅብ የሚሟላበት ነገር በሱ አይቀር እስከሆነ ድረስ ያ ነገር ራሱ ምን ይሆናል? ዋጅብ ይሆናል አሉ። ለምሳሌ አንድ ሰው ቁርአንን ለመቅራት አይቀሪ ነገር ሆኖ ተገኘ። ምንን መማሩ? አሊፍ ባ ታ ሳ ጂም ኢላ አኺሪ። ይህን ካልተማረ ቁርአንን ማንበብ አይችልም ተባለ። ይህን መማሩ ዋጅብ ይሆንበታል። ምክንያቱም ያንን ዋጅብ ለማግኘት አይቀሪ ሆኖበታል ይህን ነገር መማር፣ ይህም ዋጅብ ይሆንበታል። አማ ኢንሳን ሰው ልጅ ተፈጥሮ አረብኛ ነው፣ የሚያወራውም አረብኛ ነው፣ ቋንቋውም አረብኛ ነው። ቁርአንን ምንም አሊፍ ባታሳ ሳይማር ማንበብ ችሏል በስርዓቱ። ይሄ አሊፍ ባታሳ በሱ ላይ ምን አይሆንም? ዋጅብ አይሆንም። ላኪን ምን ይኖራል? ናም ዑጅማ ሌላ ቋንቋ ይኖራል። አረብኛ ማንበብ አትችልም፣ ቁርአንን መቅራት አትችልም። አንተ ላይ አረብኛን እንድትማር፣ አረብኛን እንድታቅ፣ እንድታነብ፣ እንድትገነዘብ እነዚያ የተገኙ ትምህርቶችን መማር በአንተ ላይ ግድ ይሆናል። ምክንያቱም ما لا يتم الواجب إلا به فهو ماذا؟ فهو واجب። ያውም አብሽር አላህ Subhanahu Wa Ta'ala ቃል ገብቷል። ወለቀድ የሰርና القرآن ቁርአንን አግርተነዋል። فهل من مدكر የሚያስተነትን የሚገነዘብ በዚህ የሚሰራ የሚከለከል የሚፈራ አለ ወይ ለአላህ Subhanahu Wa Ta'ala? ናም አላህም Subhanahu Wa Ta'ala በቁርአኑ የሙእሚኖችን ባህሪ የተለያዩ ቅሳዎች ምሳሌዎች የሚናገረው ለምንድን ነው? للعبرة ለትምህርት። አላህ Subhanahu Wa Ta'ala ምን ይላል? لقد كان في قصصهم عبرة لأولي الألباب። በሌላም አያ አላህ ምን ይላል? أولم يتفكروا في خلق السماوات والأرض። ናም የነቢያቶችን ቅሳ የምንናገረው ትምህርት ስላለ ነው በውስጡ ይላል። انظر አላህ Subhanahu Wa Ta'ala ሱረት ዩሱፍን በቁርአን ውስጥ ሙሉ ሱራ ሱረት ዩሱፍ አለው። አንድ ሙሉ ሱራ ሱረት ዩኑስ አለው። አንድ ሙሉ ሱራ ሱረት ሙሐመድ፣ አንድ ሙሉ ሱራ ሱረት ኑህ። ናም አላህ Subhanahu Wa Ta'ala የነቢያቶችን ስም ሙሉ ሱራ እያደረገ የእነሱን ቅሳ የሚናገረው ለምንድን ነው? انظر አላህ Subhanahu Wa Ta'ala ዒብራ ትምህርት እንድታገኝ ነው። ናም አላህ Subhanahu Wa Ta'ala የሚናገረው ንግግር ሁሉ ለአንተ ትምህርት ነው። ከነዚያም ትምህርቶች አላህ Subhanahu Wa Ta'ala የሙእሚኖችን ባህሪ አንዱን ጠቅሶልሃል። የውመል ቂያማ የሚከሰተውን ክስተት ገና ለገና ፈርተው በዱንያ ላይ ሓላቸውን አላህ Subhanahu Wa Ta'ala ያስተላልፍልሃል። ምን ይላል? የኻፉነ የውመን ተተቀለቡ ፊህ القሉብ ወልአብሳር። ይፈራሉ ቀንን። ምን አይነት ቀን? ቀልቦችና አይኖች የሚዘዋወሩበትን ቀን። قال الحسن ما ظنك بيوم قاموا فيه على أقدارهم مقدار 50,000 سنة። ሐሰን አልበስሪ ምን ይላል? አላህ ይዘንለት። ምን ይመስልሃል ይላል። ሰው ልጆች አንድ ቀን በሚቆሙበት ሰዓት ያ ቀን ግምቱ 50,000 ዓመት የሆነን ይላል። ናም ሙእሚኖች የአላህ Subhanahu Wa Ta'ala ደጋግ ባሮች ይህን ስለተረዱና ስለተገነዘቡ የፈለገ ዒባዳ ቢያደርጉ አላህን ቢፈሩ ይቅር ሊደሰቱ ያለቅሱና አላህ እስትግፋርን ይጠይቁት ነበር። ምንም አይነት ዒባዳ ቢያደርጉ አላህን ይለምኑት ነበር ከእሳት ነጃ እንዳወጣቸው። ምንም አይነት ኸይር ስራ ይስሩ አላህን እስትግፋር ነበር የሚጠይቁት ይቅርና ሊደሰቱና ሊስቁ ሊጫወቱ። አላህ ይላል والذين يؤتون ما أتوا وقلوبهم وجلة أنهم إلى ربهم راجعون። እነዛ የፈለገ አይነት ኸይር ስራ ቢሰሩ ምን የሚሆኑ قلوبهم وجلة ቀልባቸው ምን የምትል አላህን የምትፈራ ምን አስፈራቸው? أنهم إلى ربهم راجعون እነሱ ወደ ጌታቸው ምን ይላሉ? መጨረሻ ይመለሳሉ።
አላህም ሲዝት ሲናገር ሲያስፈራራ ባሮቹን ሲያነቃ ምን ይላል? ወአነኩም ኢለይሂ ቱሕሸሩን፣ ወአነኩም ኢለይሂ ቱሕሸሩን፣ እናንተ ወደ አላህ ስብሓነሁ ወተዓላ ነው ምን የምትሉት የምትሰበሰቡት። ወላሁ ዐዚዙን ዙ እንቲቃም ሰሪዑ ልሒሳብ ሸዲዱ ልዕቃብ ይናገር አላህ ስብሓነሁ ወተዓላ። በፍጥነት ነው የሚተሳሰበው። ቅጣቱ ብርቱ ነው። አያያዙ ቀላል አይደለም። አላህ ስብሓነሁ ወተዓላ በቁርአን ሲናገር ዒብራ ትምህርት ወስደህ ከዚያ ትምህርት ምን እንድትሆን ነው? ነቢዩ ዓለይሂ ሰላቱ ወሰላም እንደሆኑት እንድትሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰላትን ሲሰግዱ ምን አይነት ሰው ነበሩ? እንظር ከፍራቻቸው የተነሳ ከሆዳቸው ውስጥ የሚፈልቅ ድምፅ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሁ አዚዝ ከአዚዝ ልምርጀል፣ ልክ ድስት ውሃ ውስጥ ውሃ ተከቶበት እሳት ላይ ተቀምጦ እንደሚንፈቀፈቀው ሁሉ የአላህ መልእክተኛ ከሆዳቸው ውስጥ እንዲህ አይነት ድምፅ ይወጣ ነበር። ከምን የተነሳ? አላህን ከመፍራት የተነሳ፣ አላህን ከመፍራት የተነሳ። ወሰሓባ ሪድዋኑላሂ ተዓላ ዐለይሂም ነቢዩ ዓለይሂ ሰላቱ ወሰላም ምን ሲሏቸው፣ ወላሂ ምን ሲሏቸው፣ ለው ተዕለሙነ ማ አዕለም ለضحክቱም ቀሊላ ወለበከይቱም ከሲራ ወለሰዓድቱም ኢለ ሱዓዳኢ ተጅአሩን። ወደ ሜዳ ትወጡ ነበር፣ ወደ ሜዳ ትወጡ ነበር፣ ትጮሁ ነበር፣ አላህን ትለምኑት ነበር። ይህን ያዘጋጀውን እሳት ይቅር በለን፣ አፉ በለን፣ ወንጀላችን ተውልን ትሉት ነበር። ይህን ሲሏቸው ሰሓቦች ናም አልቻሉም፣ አልቻሉም። ናም ምን አደረጉ? ናም ምንም ማድረግ አልቻሉም። ሰውነታቸውን መቆጣጠር አልቻሉም። አንገታቸውን ደፍተው ከማልቀስ፣ አንገታቸውን ደፍተው ከማልቀስ አላህን ከመፍራት ሌላ አማራጭ ነው የላቸውም አማራጭ። انظر الصحابة رضوان الله تعالى عليهم ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ሲመክሯቸው ምን አይነት ሰዎች እንደነበሩ ተመልከት። ናም በሐዲስ እንደመጣው ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን አንድ ቀን ከባድ የሆነ ምክር መከሯቸው። قال وعظنا رسول الله صلى الله عليه وعلى آله وسلم موعظة بليغة። ነቢዩ ዓለይሂ ሰላቱ ወሰላም ታላቅና ከባድ የሆነችን ምክር መከሩን። ذرفت منها العيون፣ ከዚያች ምክር የተነሳ አይኖቻችን አነባች። ወወጅለት ሚንሃ القሉብ፣ ቀልባችንም ከዚያች ምክር የተነሳ ፈራች። هذا حال الصحابة፣ የሰሓቦች ሓል ይሄ ነው። የአላህ መልእክተኛ ሲመክሯቸውና ሲናገሯቸው ሓላቸው የነበረው ይሄ ነው። الخوف من الله፣ ከአላህ ስብሓነሁ ወተዓላ መፍራት፣ አላህን ይፈሩ ነበር፣ ያለቅሱ ነበር። تنظر عندما يبكون፣ ሲያለቅሱ አለቅሷቸው ምን ይመስል ነበር? انظر كان لهم أنين፣ أنين ማለት ሲያለቅሱ አንገታቸውን ደፍተው እዛው አላህን ፈርተው ምንም ድምፅ ሳያወጡ ሳይወራጩ ሳይጮሁ ሳይዘሉ ምን ሳይሉ ያለቅሱ ነበር። ማልቀሳቸውም ኃይለኛ ሲሆንባቸው ካፍንጫቸው እንደ ንብ ድምፅ ይወጣ ነበር። ምን መከላከል የማይችሉትን ማለት ነው። አላህን ስብሓነሁ ወተዓላን ከመፍራት የተነሳ ዛሬ ላ ሐውለ ወላ ቁወተ ኢላ ቢላህ ዛሬ ተው፣ ዛሬ አይደለም ሰው አላህን ሊፈራ ሲነገረው ተው፣ ያኒ ከአነሁ ዘፈን፣ ልክ ዘፈን ይመስላል። ቁጭ ይላል፣ መደበሪያ ነው። ሰዓት ሄደ አልሄደ ይሄዳል። አው ያ ነገር ደግሞ የሰማው ነገር ከሆነ ከዚህ በፊት ሰምቼዋለሁ፣ አውቄዋለሁ፣ ተደጋግሟል፣ ሌላ ቦታ ልፈልግ። هذا ليس حال المؤمنين። የሙእሚኖች ሓልና ሁኔታ ይህ አይደለም። አላህን ስብሓነሁ ወተዓላ የሚፈሩ ሰዎች፣ አላህን የሚገዙ ሰዎች በየትኛውም ሰዓት አላህን ፍሩ ሲባሉ አላህን ይፈራሉ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ናም በየትኛውም ሰዓት አላህን ፍራ ስትለው አላህን ይፈራ ነበር። ከዕለታት አንድ ቀን አንድ ጃሂል መጣና ምን አለው ለዑመር? ያ ዑመር አለው፣ ሰዎችን አስርበሃል፣ የሚገባውን ገንዘብ አትሰጥም፣ አስቸግረሃል አለው። ዑመር ተናደደና ዱላውን አንስቶ ሊመታው በወረደበት ሰዓት የዚያ ተናጋሪ ዘመድ መጣና ምን አለው? ያ ዑመር ይሄ ከጃሂሎች ነው አለው። አላህም ብሏል ወአዕሪድ ዐኒል ጃሂሊን። ዑመር ወዲያው ቆመ። ከዛም ምን አለ ሐዲሱ ላይ ወካነ ወቃፈን ዒንደ ኪታቢላህ፣ አላህ ኪታብ ዘንድ የቆመና የማያልፍ ሰው ነው የነበረው። አላህን ፍራ ሲባል ይፈራል። ሰዎች ዛሬ መቀለጃ አድርገውታል። አላህን ፍራ ስትለው ወላ ምንም አይመስለውም፣ ይስቃል፣ ይጫወታል።
የነበረውንም ሐራም ስራ ይቀጥላል። ምንም አይመስለውም። አላህን ፍራ። በአላህ አስፈራርቶ ሰውየው አላህን ካልፈራህ ማንን ልትፈራ? አላህን ካልፈራህ የት ልትደርስ ነው? ምን ልትሆን ነው? ናም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሰውን ዝተው ተናግረውታል። ምን አሉ? ኢዛ ለም ተስተሒ ፈስነዕ ማ ሺእት፣ እፍረት ካልተሰማህ እፍረት ከሌለህ የፈለግከውን ስራ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይፈቀድልሃል ማለት ሳይሆን ግን አላህ ዘንድ ታገኘዋለህ ስራህን። ዛሬ እንደፈለግክ ብትዘል ብታብጥ አላህን ባትፈራ የውም አልቂያማ አላህ አይለቅህም ማለት ነው። ናም አላህም ስብሓነሁ ወተዓላ ምን ይላል ለነቢዩ ዓለይሂ ሰላቱ ወሰላም? ወሚን አለይሊ ፈስጁድ ለሁ ወሰቢሕሁ ለይለን ጠዊላ። ወሚን አለይል ከለይል ፈስጁድ ለሁ ለአላህ ስጁድ ውረድ፣ ዒባዳ አድርግ። ወሰቢሑ አላህንም ማጥራው ለይለን ጠዊላ ረዥም የሆነ ሌሊት። ኢነ ሃኡላ እነዚህ ሰዎች ዩሒቡነ አልዓጅላ ይቺን ዱንያ ይወዳሉ። ወየዘሩነ ይተዋሉ፣ ወራሁም ከበስተጀርባቸው የውመን አንድ ቀን ተቂላ ከባድ ይሆን። አንተ ለዚያ ከባድ ቀን ዝም ብለህ እንዳታሳልፈው ለአላህ ስብሓነሁ ወተዓላ ብለህ ቁም። ለይለን ጠዊላ ረጅም የሆነ ሌሊት በተስቢሕ በሰላት በቁርአን በዒባዳ አሳልፈው። እነዚያ ሰዎችማ ተዋቸው፣ ዱንያን ነው የሚፈልጉት። ይቺ ጠፊ የሆነችን ከበስተጀርባቸው ምን እንትተው ነው ይቺን ዱንያ የሚያራሩጡት? ከበስተጀርባቸው የውመን አንድ ቀን አለ ተቂላ ምን የሆነ ከባድ ዱንያ ያሯሩጣሉ። አንተ ግን አላቸው አላህ ስብሓነሁ ወተዓላ ወሚን አለይሊ ፈስጁድ ለሁ ወሰቢሑ ለይለን ጠዊላ። አላህ ስብሓነሁ ወተዓላ ያስፈራራቸዋል ነቢዩ ዓለይሂ ሰላቱ ወሰላምን። የውመን ተቂላ አለ። እነዚህ ሰዎች የውመን ተቂላን ትተው ዓጅላ ዱንያን ይከተላሉ። አንተ ግን አላህን ፍራ፣ አንተ ግን ዒባዳህን አድርግ፣ አንተ ግን አላህን ተገዛ፣ ቁርአንህን ቅራ፣ አትተኛ፣ እንቅልፍ ይንሳህ፣ እንቅልፍ ይጥፋብህ፣ ለይል ተነስተህ ስገድ ለአላህ ስብሓነሁ ወተዓላ። ኢብራሂሙ ተይሚ አላህ ይዘንለት ምን ይል ነበር? ለቀድ አድረክቱ 60 من أصحاب النبي صلى الله عليه وعلى آله وسلم። ኢብራሂሙ ተይሚ አላህ ይዘንለት ምን ይላል? 60 ይላል። 60 ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ደርሼባቸዋለሁኝ አለ። እንظር ያ ሱብሓነላህ፣ ያኒ ይህ ታቢዒ ነቢዩ ዓለይሂ ሰላቱ ወሰላምን ባይደርስባቸው ምን በማን ላይ ደርሷል? 60 የነቢዩ ዓለይሂ ሰላቱ ወሰላም ሰሓባ ላይ ደርሷል። ምን ይላል? في مسجدنا هذا أصغرهم الحارث بن سويد سمعت وسمعته يقرأ ይላል። ኢብራሂሙ ተይሚ አላህ ይዘንለት ደርሼባቸዋለሁኝ አለ። ታናሻቸው ከነዚያ 60ዎች ማን ነበር? ሱወይድ የሚባል ሰሓባ ነበር። አልሓሪስ ኢብኑ ሱወይድ የሚባል ያም ታናሽ ሰሓባ የተባለው ሰሚዕቱሁ ሰምቼዋለሁኝ አለ። ምን ሲል የቅራ ይህን ቁርአን አያ ሲቀራ የትኛው? ኢዛ ዙልዚለት الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها። إذا زلزلت الأرض زلزالها ምድር ከተንቀጠቀጠች መንቀጥቀጥን፣ وأخرجت الأرض أثقالها ምድር ደግሞ ካወጣች ክብደቷን بمعنى ውስጧ የተደበቀውና የተቀበረውን ሰው ያኔ ሰው ልጅ ይደል ምን ይላል? وقال الإنسان ما لها ምን ነካት ይላል። ምድር ምን ነካት? ተንቀጠቀጠች፣ በውስጧ ያለውን ነገር ሁሉ አወጣች። يومئذ ያኔ ያን ቀን ምድር تحدث ትናገራለች፣ أخبارها የተሰራውን ስራ ሁሉ በላዩ ላይ የተፈጸመውን ድርጊትና ወንጀል ሰው ልጅ ሲጨፍር የነበረውና እንደፈለገ ሲረግጣት የነበረውን ሁሉ ትናገራለች፣ ኸበሩን ሁሉ ታስተላልፋለች። يومئذ تحدث أخبارها በማን ትእዛዝ? በማን ትእዛዝ? በአላህ ስብሓነሁ ወተዓላ ትእዛዝ። بأن ربك أوحى لها። يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم። ያኔ ያን ቀን ሰው ልጆች يصدر ማለት ይወጣሉ፣ ይነቃሉ፣ ይገኛሉ። أشتاتا ተበታትነው ሁሉም ስራው ነፍሲ ነፍሲ ነው። ሁሉም ስራው ነፍሲ ነፍሲ ነው። ያኒ ምንም ወላ አባት ወላ ልጅ ወላ ምን አላህ ልክ እንዳለው ያ لكل امرئ منهم يومئذ شأن የሚለው የሚያስጨንቀውና የሚያሳስበው ጉዳይ አለው።
لكل امرئ منهم يومئذ شأن يغنيه وجوه يومئذ مسفرة። ፊቶች አሉ ያን ቀን ምን የሆኑ ናም የደነገጡና አቧራ የለበሱ ምን የተቃጠሉ ይመስላሉ ከድንጋጤ የተነሳ። ወላ ሳሒባ ወላ በኒህ ወላ ሚስት ወላ ልጅ ወላ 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 ማንም ማንም የለም። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ። ከወንድሙ ይሸሻል። የውመ የፊሩ ልመርኡ ሚን አኺህ፣ ይህም ብቻ አይደለም፣ ወኡሚሂ ወኢበቲሂ ከሚስቱም ይሸሻል፣ ወበኒህ ከልጆቹም ይሸሻል። በምን ምክንያት? የውም አልቅያማ ነው። የውም አልቅያማ ነው። ናም ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ፣ ሁሉም ያን ቀን የሚያስደነግጠውና የሚያስፈራራው ጉዳይ ስላለ አላህም ይላል ያ አዩሃ الناس اتقوا ربكم إن زلزلة الساعة شيء عظيم። እናንተ ሰው ልጆች ጌታችሁን ፍሩ፣ አላህን ፍሩ። ኢነ ዘልዘለተ الساعة የየውም አልቅያማ መንቀጥቀጥና ፍራቻ ሸይኡን ዐዚም ታላቅ ነገር ነው። ታላቅ ነገር ነው፣ አትችሉትም። ታላቅ ነገር ነው፣ አታውቁትም። ለሸይኡን ዐዚም የውመ ተዝሀሉ ኩሉ ሙርዲዓትን ዐማ አርደዓት። ይቅርና አንዱ ለአንዱ ሊያስብ ያን ቀን የምታጠባው ሴት እንኳን ከምታጠባው ልጇ የምትዘናጋበት ቀን ነው። ተዝሀሉ ኩሉ ሙርዲዓትን ዐማ አርደዓት። ናም አላህም ይላል ወተረ الناس ሱካራ ወማ ሁም ቢሱካራ። ሰው ልጆች ሰካራሞች ይመስለዋል፣ ግን ሰካራሞች አይደሉም። የአላህ ስብሓነሁ ወተዓላ ቅጣት በርትቶባቸው ነው። وقال الإنسان ما لها يومئذ تحدث أخبارها بأن فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። الحارث ابن سويد ከሰሓቦች ታናሹ ሰሓባ የተባለው በኢብራሂም ተይሚይ ጊዜ ይህን አያ ይችን ሱራ ቀርቶ የትኛው አያ ላይ ሲደርስ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره የሚለው አያ ዘንድ ሲደርስ ምን ይል ነበር? قال فيبكي ثم يقول ያለቅስ ነበር። ከዚያም ምን ይላል? إن ይህ አያያዝ ነው ይልና አልሓሪት ብን ሱወይድ ያለቅስ ነበር። ይህን አያ ይዞ كان خوفهم من الله شديد፣ አላህን በጣም ይፈሩ ነበር። አላህን በጣም ይፈሩ ነበር ሰሓቦች። الناس منذ خلقوا لم يزالوا مسافرين፣ ሰው ልጆች ከተፈጠሩ ጀምሮ መንገደኛ ከመሆናቸው አልተወገደም። ላኪን ሰው ልጆች ገፍላ የሚለው ነገር ምን ብሏቸዋል? ጥሏቸዋል። ከተወለደ ጀምሮ እየተጓዘ ነው ሰው ልጅ እየሄደ ነው ያለው፣ ሙሳፊር ነው ኢለል አኺራ። አላህም ይላል ወተዘወዱ ፈኢነ ኸይረ ዛድ ተቅዋ። ናም ስንቅን ተሰነቁ፣ በላጩ ስንቅ አላህን መፍራት ነው ይላል አላህ ስብሓነሁ ወተዓላ። እንዙር ዛድ ስንቅ የሚያዘው እኮ ጉዞ ላይ ነው። አታገኝም፣ ለመስራት ጊዜ የለህም፣ አታርፍም፣ ረፍት የለህም። ስንቅህን ይዘህ ነው የምትጓዘው። ናም አላህም ይላል ወተዘወዱ፣ ስንቅን ያዙ። ለምንድን ነው ስንቅን ያዝ የሚልህ? ናም ሙሳፊር ነህ ኢለል አኺራ። እንዙር ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉ ነበር? ኢዛ ለዓብዱላህ ብን ዑመር ረዲየላሁ ዐንሁ የመከሩት ምክር ነው። ላ ላ ናም كأنك غريب أو عابر أو عش في الدنيا كأنك غريب أو عابر سبيل። በዱንያ ላይ ስትኖር እንደ እንግዳ أو عابر سبيل ወይ ደግሞ መንገድን የሚያቋርጥና የሚሻገር ህይወትህ መምሰል ያለበት እንደዛ ነው። ዓብዱላህ ብን ዑመር ይህን ምክር ሲሰማ የተገነዘበው ነገር ነበር። انظر إلى فهم الصحابة፣ ከሰው ልጆች ሁሉ ጥሩ ግንዛቤና ፈህም የሰጣቸው ሰሓቦች ናቸው። ምን አለ ዓብዱላህ ብን ዑመር ይህን ሐዲስ ከሰማ በኋላ ሰዎችን ሲመክር ምን ይላል? ኢዛ አምሰይተ ፈላ ተንተظር ማዛ الصباح፣ ካመሸህ ንጋትን እንዳትጠብቅ ሞት አለ። ወኢዛ አስባሕተ ካነጋህ ደግሞ ፈላ ተንተظር ማዛ አልመሳ፣ ምሽት እንዳትጠብቅ ምክንያቱም ሞት አለ። በዱንያ ላይ ስትኖር እንደ መንገደኛ ሓሉከ ሃከዛ፣ ሓልህ ያንተ ሓል መንገደኛ ነው፣ ሙሳፊር። አላህም ዛድን ያዝ ብሏል። እንظር ኢለ ልሙሳፊር። አሁን ለምሳሌ አንድ ሰው ወደ አንድ ክፍለ ሀገር መሄድ ፈለገ።
ያ መንገድ በጣም ረዥም ነው። መሀል ላይ ማረፉ አይቀሪ ነው። መብላቱ፣ መጠጣቱ፣ ማረፉ፣ መተኛቱ አይቀሪ ነው። ያ ሰው ጉዞ እየተጓዘ እያለ በመሃል ሲያርፍ፣ ሲበላ፣ ሲጠጣ፣ ሲተኛ ያው ቤት ጓደኛው ቤት ወይ አልጋ መያዙ አይቀርም። እዚያ ቦታ በሚያርፍበት ሰዓት ያንን ቤት በወርቅ፣ በብር፣ በብረት፣ በምን በቀለም አሸብርቆ አይሰራውም። ለምን? ምን ስለሚለው ነው? ታት አንድ ቀን ሰሓቦች ከጭቃ የተሰራ ቤት ዘንበል ብሎ ሊወድቅ ሲቃረብ በእንጨት፣ በእጅ፣ በምን በምን ደግፈውት እየመለሱት እየሰሩት እየጠገኑት አገኙ። ነቢዩ ዓለይሂ ሰላቱ ወሰላም እነዛን ሰሓቦች ሲያልፉ ጠየቋቸው፣ ምን እያረጋችሁ ነው አላቸው። ቤት ነው ሊወድቅ ነው፣ እያሳደስነው ነው፣ ምክንያቱም ሊወድቅብን ነው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተውት አሉ። ተውት። ለምንድን ነው ተውት ያሉት? እስካለ አይታወቅም። ልጆች ዛሬ ሰው ልጆች አኺራን ከመርሳታቸው የተነሳ አላህን መፍራት የሚባለው ነገር ከቀልባቸው ስላነሰ ዛሬ ይቅርና ሜዳ ላይ ተራራ ላይ ወጥቶ 30 ፎቅ 20 ፎቅ ይሰራል። ጫካ ገብቶ 30 1 10 5 ፎቅ ይሰራል። ለምን? ወላሂ የዱንያ ውዴታ የአኺራ መርሳት። ዛሬ ሰው ልጆች ምን እያደረጉ ነው ያሉት? ምናልባት ሰው ልጆች ቸግሯቸው ተቸግረው ቦታ አጥተናል፣ እዚህ ቦታ ርካሽ ነው ለመኖር ያክል ነው ብለው የሚሄዱ ከሆነ ዑዝር አላቸው፣ ተቸግረዋል። አማ አንዳንድ ሰዎች ዱንያን ከመፈለጋቸው የተነሳ ወንጀል ባይሆንም ማለት ነው፣ ላኪን ወንጀል ዱንያን ምን ያክል እንደሚጠባበቋት ጫካ ይገባና ይገምታል፣ ይለካል፣ ካርታ ያወጣል፣ ምን ይላል? ይህ ቦታ ለወደፊት ምን ይሆናል? ምን ይሆናል? ትልቅ ከተማ ይሆናል ይላል። ያኒ ምን አለው? ተስፋ አለው። ያ ጫካ መንገድ ወጥቶለት ቤት ተሰርቶ ከተማ ሆኖ ከዛ በኋላ እሱ ኑሮ ያንን ቤት በውድ አዋዶ ምን ብሎ ሽጦ ሀብታም ሆኖ ከዛ በኋላ አያበቃም። ወላሂ አያበቃም። ምኞትህ አያበቃም፣ አንተ ታበቃለህ። ምኞትህ አያልቅም፣ አንተ ታልቃለህ። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ለው አነ ሊብኒ አደም ዋዲያን ሚን ዘሀብ፣ አንድ ሰው ልጅ የተራራ ያክል አንድ ሸለቆ ወርቅ ቢኖረው ኑሮ ምን ይመኝ ነበር? ለተመና ዋዲያን አኸር፣ ሌላ ተራራ ሌላ ሸለቆ ይመኝ ነበር። ወለን የምለአ ፋሁ ኢላ ቱራብ፣ ምንም አፉን የሚሞላለት ነገር የለም አፈር በስተቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ዑመር ጋድሞ አገኛቸው። ነቢዩ ዓለይሂ ሰላቱ ወሰላም ቀና በሚሉበት ሰዓት ጎናቸው የሰሌኑ ሰንበር ሰውነታቸው ላይ ምን ብሏል? አውጥቷል፣ ቅርጽ አውጥቷል። ዑመር ምን አላቸው? ማ ሀዛ፣ ምንድነው ይህ አላቸው። ምንድነው ይህ አላቸው። ሙሉኩ ኪስራ ወፉርስ ወሩም፣ የሩምና የፉርስ መንግስታት በወርቅ አልጋ ላይ የተኙ እርሶ በዚህ ነገር ላይ ይተኛሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ማሊ ወሊዱንያ፣ እኔና ዱንያ ምን አገናኘን አሉ። ነቢዩ ዓለይሂ ሰላቱ ወሰላም ትራሳቸው እንኳን ሲገልጹ ምን ይሉ ነበር? ካነ ሐሽውሁ ሚን ሊፍ፣ የተጠቀጠቀው ከሳር ነበር የነቢዩ ዓለይሂ ሰላቱ ወሰላም ትራስ። ዱንያ የሚባል ነገር አያሳስባቸው፣ ዱንያ የሚባል ነገር አያስፈልጉትም። ለምን? አኺራ ስላለ አላህን ስለፈሩ። እንظር፣ ይህ ማለት አንተ ዘንድ ሳንቲም ወይ ዱንያ ይኖራል ሐራም ነው ማለት አይደለም። ግን ዱንያን ስትይዛት መያዝ ያለብህ በእጅህ ብቻ ነው። ቀልብህ ግን አላህን የሚፈራ ኢማን ያለው አላህን የሚገዛ ወደ ኸይር የሚያዝህ ይቺን ዱንያ እጅህ ላይ ያለችው የሚቆጣጠራት ኢማን ቀልብህ ውስጥ ያለው ነው። ያ ኢማን፣ ያ ዐቂዳ፣ ያ ተውሂድ፣ ያ መንሀጅ ይሄ ነው። ሰሓቦች ከሰሓቦች ሀብታሞች ነበሩ። አብዱራህማን ብን ዐውፍ እንظር፣ ዑስማን ብን አፋን፣ ሌሎችም ነጋዴዎችና ሀብታሞች ነበሩ፣ ሳንቲም ያላቸው በጣም ብር ያላቸው። እንደውም የዑስማን ብን አፋን ግመሎች መዲና በሚገቡ ሰዓት እቃን ይዘው መዲና ትንቀጠቀጥ ነበር። ከምን የተነሳ? በጣም እቃው የበዛና የበዛ ነበር። ግን እንظር፣ ያ ሁሉ ሀብቱ ያ ሁሉ ገንዘቡ ሲቆጣጠርለት የነበረው አቂዳው ነው፣ መንሀጁ እንጂ ስሜቱ አይደለም። ዑስማን ብን ገባ ሰዓት ነጋ ግዛ አሉት። እሺ አላቸው። ስንት ከፍላላችሁ? በአንድ እቃ ላይ አንድ ብርና አንድ ዲርሃም ወይ አንድ ዲናር እናትርፍ አሉት። ትንሽ ነው አላቸው። እሺ ሁለት እናድርግልህ፣ ሁለት እጥፍ እናትርፍ። አሁንም ትንሽ ነው አላቸው። ከዚህ የበለጠ የሚከፍል አግኝቻለሁ አላቸው።
ሶስት አሉት። ከዚህ የሚበልጥ የሚከፍል አራት፣ ከዚህ የበለጠ የሚከፍል አግኝቻለሁ አላቸው። እስከ 9 ደረሱ። 9 ሲደርሱ ከዚህ በላይማ ከዚህ የበለጠ የሚከፍልህ አታገኝም፣ ነጋዴዎች የተባሉት በሙሉ አለን እዚሁ አሉት። አለ አላቸው። ማን ነው አሉት። አላህ ስብሓነሁ ወተዓላ አላቸው። አልሐሰነቱ ቢዐሽሪ አምሳሊሃ፣ አንዷ ሐሰና 10 እጥፍ አላህ ይከፍለኛል አላቸው። እንደውም አላቸው ይህ ሁሉ ለአላህ ስብሓነሁ ወተዓላ ሰጥቼዋለሁ። ያኒ እንظር፣ ያ ሁሉ ሀብት ያ ሁሉ ገንዘብ ሲቆጣጠረው የነበረው ስሜቱ አይደለም። ምን ነበር ሲቆጣጠርለት የነበረው? ማዛ ዓቂዳው፣ መንሀጁ፣ ኢማኑ፣ ዒልሙ ነበር ይችን ዱንያ ሲቆጣጠርለት የነበረው። አንተም ዱንያ ኖረህ አልኖረህ ዙሮ ዙሮ አላህን መፍራት አይቀሪ ነው። አላህን መፍራት አለብህ። መፍራት ሲባል ቆየው ማለት አይደለም። አላህን መፍራት ማለት ምን ማለት ነው? 24 ሰዓት አላህ ልክ እንደሚያይህ አላህን ፈርተህ ያዘዘህን መታዘዝ የከለከለህን ምን ማለት መከልከል። አላህ ምን ይላል? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነዚህ አላህ አውሊያዎች ምንም ፍራቻ የለባቸውም፣ ትካዜም የለባቸውም፣ አያዝኑም። አለዚነ አመኑ እነዚያ በአላህ ያመኑት ትከቁን አላህንም ሲፈሩ። በምን ተቅዋ ማለት ምን ማለት ነው? ኢምቲሳሉ አዋሚሪሂ ወጅቲናቡ ነዋሂህ፣ አላህ ያዘዘውን መታዘዝ የከለከለውን መከልከል። ወንዙሩ ዒባደላህ፣ እናንተ የአላህ ባሮች ሆይ ስንት ነገራቶች አሉ አላህ ያዘዛቸው፣ ስንት ነገራቶች አሉ አላህ የከለከላቸው። እነዚያን ነገራቶች መከልከል፣ እነዚያን ነገራቶች መታዘዝ በአንተ ላይ አላህን የመፍራት ባህሪ የሚያንጸባርቅልህ ነው። هذا هو እንጂ አላህን መፍራት ሲነገር ማልቀስ ወይ መንቀጥቀጥ ወይ አንገትን መድፋት ብቻ አይደለም። ወይ ለጊዜው ለ5 ደቂቃ 10 ደቂቃ ፍራቻ ተሰምቶ ከዛ በኋላ መርሳት ይሄ አይደለም። 24 ሰዓት አላህ ምን አዟል፣ አላህ ምን ግዳጅ ጥሎብኛል፣ ያንን መስራት በመሰላቸት መልኩ ሳይሆን እየወደድክ እየተቃረብክ ወደ አላህ Subhanahu Wa Ta'ala። ናም አላህ Subhanahu Wa Ta'ala ምን ከልክሏል? ምን ከልክሏል? ወላሂ ዛሬ እየተነገረ እየተነገረ መሸሽ ሳይሆን የነበረበት ሰው ልጆች ምንድነው አላህ ያዘዘው፣ ምንድነው አላህ የከለከለው ብለው መጠየቅ ሲኖርባቸው፣ ዛሬ ግን እየተነገረ ሰው እየሸሸ ነው። ዛሬ ቢያንስ እንኳን ጺምን አትላጩ አላህ ሐራም አድርጎታል። ነብይ መምጣት ነበረበት። አኺራ እየተቃረበ ነው፣ እድሜው እየገፋ ነው። አላህን ስብሓነሁ ወተዓላ ፈርቶ አላህ ምን ግድ አድርጎብኛል፣ አላህ ምን ከልክሎኛል፣ ሐራሙን ነገር ልከልከል፣ ያን ግዳጅ የሆነውን ነገር ምን ልበል ልስራ ብሎ መጠየቅ ሲኖርበት፣ ዛሬ ግን እየተሸሸ ነው ያለው። ሰው ልጆች ሲነገራቸው እየራቁ ነው። ባላውቅ ይሻላል እያሉ ነው። ይህ ስህተት ነው፣ ጅህልና ነው፣ ሸይጣን ሲጫወትባቸው ነው። ሰሓቦች ወላሂ ነብዩ ዓለይሂ ሰላቱ ወሰላም ከመጨቅጨቃቸው ከመጠየቃቸው የተነሳ አላህ ምን አላቸው? አትጠይቁ አላቸው። አትጠይቁ። ወኢን ተስአሉ ዐንሃ ሒነ ዩነዘሉ الቁርአኑ ቱብደ ለኩም፣ እናንተ አማኞች አትጠይቁ ስለ አንዳንድ ነገራቶች። በምትጠይቁት ነገራቶች በሚገለጽላችሁ ሰዓት ሊከፋችሁ ነው። በእናንተ ምክንያት ሐራም ያልሆነው ነገር ሐራም ሊሆን ነው። ስለዚህ አትጠይቁ ተባሉ፣ ተከለከሉ። ከምን የተነሳ? ከመጠየቃቸው ብዛት የተነሳ። እንጉር ዲናቸውን ይፈልጋሉ፣ ማወቅ ይፈልጋሉ። ስለ ትንሹም ስለ ትልቁም ይጠይቁ ነበር። ይቅርና ተነግሯቸው ሊሸሹ። እንጉር ወላሂ ምን ይሉ ነበር ሰሓቦች? አንድ ከገጠር ሲመጣ እንደሰት ነበር ይላል፣ ደስታ ይሰማን ነበር ይላል። ለምን? የገጠር ሰዎች ምንም አያውቁም፣ ጣጣ የላቸውም። ቀጥታ ገብተው ምን ይላሉ? ይጠይቃሉ። ያ ሙሐመድ ይልና ምንድነው ይሄ ነገር ይላል። ለምን እኛ መጠየቅ ተከልክለናል? እሱስ ሊጠይቅ ነው፣ እኛ እንደሰታለን፣ ዒልም ልናገኝ ነው። ይቅርና ተነግሯቸው ሊሸሹ። ላ ሐውለ ወላ ቁወተ ኢላ ቢላህ። ቢላሂ ዐለይክ አንተ ስንዝር። ሱብሃንአላህ፣ የሰሓባ ሴቶች የነበራቸው ዒልም፣ ኢማን፣ ዒባዳ፣ ተቅዋ ምን ያክል ነው? በምን ምክንያት ነብዩ ዓለይሂ ሰላቱ ወሰላም 24 ሰዓት ከሱ ጋር እኮ አልተቀመጡም። በምን ምክንያት ሰሓቦች ይሰማሉ፣ ይሰራሉ፣ ሄደው ይነግራሉ፣ ያስተላልፋሉ። ወዲያው አላህን ይፈራሉ። ምክንያቱም አላህን መፍራት አለ። አላህን ካልፈራ አላህን ከለሁም ሐጡን ዐን ሪሓሊሂም ኢላ ፊል ጀነቲ አው ናር። ሰው ልጆች ሙሳፊርና ተጓዥ ናቸው። ምንም ማረፊያ ቦታ የላቸውም፣ ወይ እሳት ወይ ምን።